ትዝታዬ 6። ለእግዜር ሰላምታ የበላይ አካል ትዕዛዝ የምትጠባበቁ ሁሉ እንደምን አደራችሁ? ከጸረ ሕዝብ ጋር ከመታየት ይጠብቃችሁ ይላል ጠዋት ጠዋት ቢሮ ሲገባ ታገል። ይሄ ልጅ ጠግቧል፣ የፍቅሬ ቶሎሳ ድጎማ አተብቶታል እያሉ ያሙታል። በዛ ወቅት ዶክተር ፍቅሬ ቶሎሳና ታገል ጠበቅ ያለ ወዳጅነት ነበራቸው። ጋሽ ገሬ ታጋይ ገብረ መስቀል የሚባሉ አዛውንት ነባር ታጋይ እኛ ቢሮ ያንዣብባሉ። ሁሉም ታጋዮች ይወዷቸዋል። ጨዋ ታዋቂ፣ ለዛ ያላቸው ሰው ናቸው። ታጋይ ገሬ ሰበሰቡንና እነሱ በረሃ እያሉ ሁሉም ግጥም ይጽፉ እንደነበር፣ ሁላችንም ግጥም መጻፍ እንዳለብን አዘዙ። አያይዘውም የቀጣዩን 5 ዓመት መርሃ ግብር ምን ምን እንደሆነ ድርጅቱ ያወጣውን እቅድ ተንትነው አስረድተውን እሳቸው ወጡ። እኛ ስብሰባውን ቀጠልን። የሆነ ሰዓት ላይ ታገል በተሰላቸ ሁኔታ ቀድሞ ነገር ስለ 5 ዓመታት መርሃ ግብር እያወራችሁ ከምታታክቱን በወቅቱ የሰራንበትን ደሞዝ በከፈላችሁ አለ። ብዙ ጊዜ ደሞዝ አልወጣም እየተባለ ሳምንት ከዛም በላይ ቆይተው ነው የሚሰጡን። አዲስ ገቢዎቹ ተቀጣሪዎች እኛ ለደሞዝ ሳይሆን ለዓላማ ነው የምንሰራው በማለት ታገልን አሳቀሉት። አለቆችም አግባብ አይደለም ያልከው ግለ ሂስ አውርድ ብለው ፈጥርቀው ያዙት። አላረገውም ያልኩት ልክ ነው ብሎ ገገመ። ረዥም ሰዓት በስብሰባ ስለቆየን የሻይ እረፍት ተሰጥቶን ስንወጣ ታገልን ነገሩን ቀለል አድርጎ እንዲያየው ባግባባውም አሻፈረኝ አለ። ከሻይ መልስ የታገል ጉዳይ ተትቶ ለሚቀጥሉት ቀናት የምንሰራቸውን ስራዎች አከፋፈሉና አሰማርተው ለቀቁን። አንዱ ነባር ባልደረባ ሌሎቻችን ፊት ታጋይ ገሬ ሁላችንም ግጥም እንድንጽፍ ስላዘዘ ነው የተናደድከው ብሎ ታገልን ነቆረው። ነገራቸው ተካረረና በማግስቱ ሊያወያዩቸው ቀጠሮ ሲቆረጥ ጠዋት የፍልውሃ ስራ አስኪያጅ ጋር ቃለ ምልልስ ቀጠሮ አለኝ አልችልም አለ። ታገል ባሻችሁ ሰዓት እገኛለሁ አለ። ረፈድ ተደርጎ ቀጠሮ ተያዘላቸው። ጠዋቱን ታገልን ብስጩ ሁነሃል፣ ነገሮችን ቀለል አድርገህ እያቸው፣ ትኩረት ስበሃል ብዬ መከርኩት። Interview አለኝ ያለው ጋዜጠኛ ወዲያው ከች አለ። አለቃችን በመስኮት አይቶታልና እኛ ቢሮ መጥቶ Interview ስ? ፍልውሃ ውስጥ ፍቅረኛውን ገሎ ግቢው በፖሊስ ተከቧል፣ ማንም አይገባም፣ ማንም አይወጣም አለ። ታዲያ ለምን ይህንን ዜና አልሰራህም ሲባል በቅርቡ ባወረዳችሁት ጥብቅ መመሪያ የበላይ አካል ሳያቅ ሳናሳውቅ ምንም እንዳንሰራ ስላስጠነቀቃችሁን ፈቃድ ልጠይቅ መጣሁ አለ። አለቃችን አበደ። ታገልና እኔ እንዳመጣልን በምንናገራቸው ነገሮች ጣጣ በመግባት ግንባር ቀደሞቹ ነን። ግምገማ እኛ ላይ ይጠናል። ይህ ሁሉ ጣጣ እያለበት ከሰዓት ከምሳ እንደገባን አለቃችን አንዱ ባልደረባ ክፍል አንድ ጽሑፍ ታትሞ ይቀጥላል ያለውን ጽሑፍ ሊጠይቀው ሲመጣ ቢሮ የለም። ቆጣ ብሎ ቀጣዩን ጽሑፍ ጨርሶታል ነግሯችኋል ብሎ ጠየቀን። ፈቃድ ወስዷል እኮ አይመጣም አለ አንዱ። እና ቀጣዩስ ክፍል? ታገል በቃ ካልመጣ በአንባቢዎች ጥያቄ መሰረት ደግመነዋል ብለን ክፍል አንዱን እንደግመዋለን ሲል ሁላችንም ሳቅን። አለቃችን ግን ተናደደ። ታገል በደሞዝ መዘግየት ላይ ባነሳው ሐሳብ ግለሂስ አላወርድም ብሎ ስራውን ለቆ ወጣ። በግምገማ ጎበዝ ሰራተኛ ቢሆንም ልጅነት ያጠቃዋል በሚል የእሱ ጉዳይ ተደመደመ።